ከአሜሪካ የውሃ ደህንነት ፖሊሲ ጋር ተቀናጅቶ ኢትዮጵያን ኢላማ ያደረገው አዲሱ የግብጽ ውጥን። የኢትዮጵያ መንግስት ታላቁ የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት በመጪው ሐምሌ ወር ለማከናወን ዝግጅት ላይ መሆኑን ተከትሎ የግብጽ መንግስት ባለስልጣናት የተለመደ ተቃውሞ ማሰማት ጀምረዋል። ባለፉት ሳምንታት ውስጥ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋዜጠኞችን በመጥራት በአባይ ጉዳይ እንደማይደራደሩና ሚዲያዎችም ይህንኑ እንዲያስተጋቡ ወትውተው ነበር። ከዚህም በተጨማሪ በኢትዮጵያ መንግስትና ሕዝብ ላይ ጫና ለመፍጠር መስራት እንዳለባቸው አቅጣጫ ሰጥቷቸዋል። ክቡራትና ክቡራን የተወደዳችሁ አድማጮቻችን፣ ሳምንታዊ ትንታኔያችን በአባይ ግድብና የግብጽ ሴራን በሚመለከት ወደ እናንተ እናደርሳለን። ከዚህም በተጨማሪ የግብጽ መንግስት በታላቁ ህዳሴ ግድብ ላይ ያለውን ውዝግብ በትዕግስትና በዲፕሎማሲ ለመፍታት በያዘው አቋም እንደሚቀጥልም ፕሬዝዳንቱ በአጽንኦት ተናግረዋል። እንዲሁ ደግሞ የታንዛኒያ የውጭ ጉዳይ ሚኒስትር የሆኑት ሊባርታ ሙላሙላ በካይሮ አግኝተው ያነጋገሩት የግብፁ ፕሬዝዳንት አልሲሲ መንግስታቸው ግብጽ በአባይ ውሃ ላይ ያላትን ታሪካዊ የውሃ ድርሻና የመጠቀም መብት ከማስከበር ወደ ኋላ እንደማትል ተናግረዋል። የግብጽና ሱዳን በታላቁ ህዳሴ ግድብና በአባይ ውሃ አጠቃቀም ዙሪያ የሚያነሱትን ጥያቄ በመወገን ተደጋጋሚ መግለጫዎችን በማውጣት የሚታወቀው የአረብ ሊግም ሶስተኛው ዙር የህዳሴ ግድብን ውሃ ሙሌት አስመልክቶ ተመሳሳይ መግለጫውን በተጠናቀቀው ሳምንት አውጥቷል። የአረብ ሊግ ዋና ጸሐፊ የሆኑት አቡል ጊት በሰጡት መግለጫ ዓለም አቀፍ ማህበረሰብ በተለይም የተባበሩት መንግስታት የጸጥታው ምክር ቤት ታላቁ የህዳሴ ግድብን አስመልክቶ ለሚያነሱት ስጋት መፍትሄ ባለመስጠቱ በሁለቱ አገሮች ላይ ለሚደርስ ማንኛውም ጉዳት ተጠያቂ ነው ሲሉ ከሰዋል። ይህንን ተከትሎ ከቀናት በፊት ጉባኤ ያካሄደው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ግብጽ ያቀረበችውን አሳሪ ህግ መውጣት አለበት የሚለውን ተቀብሎ አጽድቆታል። በዚህ ብቻ አላበቃም፣ ለግብጽ በግልጽ የወገነበትን መግለጫም አውጥቷል። በተለይም ግብጽ ኢትዮጵያ የግድቡን ግንባታ እንድታቆም በርካታ ጥረቶችን ስታደርግ የቆየች ብትሆንም በተለይም ውሃ ሙሌቱ ሲጀመር እስከ ድንበር ድረስ በመምጣት ወታደራዊ ማስፈራሪያ ሁሉ አድርጋ ነበር። ጦርነትም እንደሚነሳና የኢትዮጵያውያንን ጥረት መና እንደምታስቀር ስትዝትም ነበር። አልሆነም እንጂ። አሁን ደግሞ ሶስተኛው ዙር የውሃ ሙሌት እጅግ እንዳሳሰባት ባገኘችው መድረክ ሁሉ ትለፈልፋለች። በእርግጥ ኢትዮጵያ የምትገነባው ታላቁ ግድብ የታችኞቹን ተፋሰስ ሀገራት በብዙ የሚጠቅም እንጂ የሚጎዳ እንዳልሆነ በጥናት አስደግፋ ትገልጻለች ኢትዮጵያ። ይህንንም ጉዳይ ኢትዮጵያ ብቻ ሳትሆን የሱዳን የውሃ ጉዳይ ሚኒስትርና እንዲሁ የግብጽ የውሃ ሚኒስትር እንደማይጎዳ ደጋግሞ ተናግረዋል። ነገር ግን የኢትዮጵያን እድገት ማየት የማይፈልጉ ሀገራት ሁሌም ወጥመድ ከመዘርጋትና እንቅፋት ከማስቀመጥ አይቦዝኑም። ይህንንም በተግባር አሳይተዋል። ግን ይህ አይቻልም ተብሏል። ከዚህ በኋላ የህዳሴ ግድብ የውሃ ሙሌትን አለማከናወን አይቻልም። ላለፉት በርካታ ዓመታት ሲካሄድ የነበረውን የታላቁ ህዳሴ ግድብ ድርድር በቅርበት የተከታተሉ አንድ የኢትዮጵያ መንግስት ባለስልጣን ታላቁ የህዳሴ ግድብ ግንባታ እስካልቆመ ድረስ የውሃ ሙሌቱን አለማከናወን እንደማይቻልና ይህንንም የግብጽና የሱዳን ባለስልጣናት ጠንቅቀው እንደሚያውቁት ለሪፖርተር ገልጸዋል። በእርግጥ በግብጾች ላይ አይፈረድባቸውም። ምክንያቱም የውሃ ሙሌቱን ዝም ማለት ስለማይችሉ። ለዚህ ደግሞ ምክንያት ተደርጎ የሚቀመጠው የውሃ ሙሌት እየተካሄደ ግብጾች ዝም ቢሉ በህዳሴ ግድብ ላይ ያላቸው ስጋት እንደተፈታ ዓለም ግንዛቤ ሊወስድ ይችላል፣ ከማህበረሰቦቻቸውም ተቃውሞ ይገጥማቸዋል የሚሉት ኃላፊው ተቃውሞ ማሰማት መጀመራቸው የሚጠበቅ እንደሆነ፣ ነገር ግን ይህ የኢትዮጵያን እቅድ እንዳለፉት ሁለት የግድቡ የውሃ ሙሌት ተግባራት እንደማያስተጓጉል ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ ጫና የገጠመው እንደ አውሮፓውያን አቆጣጠር በ2021 ሲሆን የኢትዮጵያ መንግስትና ህዝብ የተቀናጀ ዲፕሎማሲያዊ ዘመቻ አድርገው ያንን ፈታኝ ወቅት በአሸናፊነት አልፈውታል። ተመሳሳይ የፈተና ጊዜ ከዚህ በኋላ አይመጣም ማለት አይቻልም። ታዲያ የቀድሞ የኢትዮጵያውያን አንድነትና የጋራ ፍልሚያ ከዚህ በኋላ ሊመጡ የሚችሉ ጫናዎችን እንዴት ማለፍ እንደሚቻል እያስተማረ በመሆኑ፣ ነገር ግን በህዳሴ ግድብ ላይ ሊመጣ የሚችልን ጫና እንዴት መወጣት እንደምንችል ያስተማረ በመሆኑ በልዩ ትኩረት ተዘጋጅቶ በመንቀሳቀስ መመከት በሚያስችል ደረጃ መንቃት ያስፈልጋል። በአንድ ወቅት በአደገኛ ሁኔታ ቅርቃር ውስጥ ገብቶ የነበረው የህዳሴ ግድብ ፖለቲካ በከፍተኛ ዲፕሎማሲያዊ ጥረት ወደ አፍሪካ ህብረት እንዲመለስ ማድረግ እንደተቻለና የመጣውን ውጤት መገንዘብ አስፈላጊ ነው። በጋራ ጥረት የመጣው ውጤት ቀላል አይደለምና። ይህ በእንዲህ እንዳለ ታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የዓለም አቀፍ ፖለቲካ አካል ሆኖ እንደነበርና በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ውስጥ ጭምር የመወያያ አጀንዳ ሆኖ እንደነበር የሚታወቅ ነው። ነገር ግን በተደረገው ከፍተኛ ዲፕሎማሲያዊ ተጋድሎ ከገባበት ቅርቃር በማውጣት በአፍሪካ ህብረት ስር እንዲታይ ሊደረግ ችሏል። ወደፊት የታላቁ ህዳሴ ግድብ ጉዳይ በአፍሪካ ህብረት አደራዳሪነት እንዲቀጥል ሲደረግም መሰረታዊ የድርድር ማዕቀፍ መሆን ያለበት በሶስቱ ሀገሮች እንደ አውሮፓውያን አቆጣጠር በ2015 የተፈረመው የትብብር ማዕቀፍ እንደሚሆን ምሁራኖች ይናገራሉ። ሁለቱ ሀገሮች የሚፈልጉት ግድቡን በተመለከተ ቴክኒካዊ ጉዳዮች ላይ መፍትሄ ማግኘት ቢሆን ኖሮ በሀገራቱ መካከል ያለው ልዩነት በቀላሉ መፍታት ይቻል ነበር። ነገር ግን የግብጽ መንግስታት ፍላጎት ፖለቲካዊና የኢትዮጵያን በአባይ ውሃ የመጠቀም አሁናዊ መብት እንዲሁም የቀጣይ የኢትዮጵያን ትውልድን የሚጠቅም መብት ማሳጣት በመሆኑ የህዳሴ ግድብ ጉዳይ ለግብጽ ፖለቲካዊ መሆኑ ግድ ነው። ግብጽ ይህንን ጉዳይ ወደ ተባበሩት መንግስታት የጸጥታው ምክር ቤት የወሰደችው በዚህ ምክንያት ነው። አሁንም ቢሆን በአፍሪካ ህብረት የአደራዳሪነት ሚና ለችግሩ መፍትሄ ለማግኘት ፈጽሞ አትፈልግም። ለአብነት እንኳ በቅርቡ ለአውሮፓ ህብረት አባል ሀገራት ያቀረበችው ሀሳብ መጥቀስ ይቻላል። አሁንም ቢሆን ግብጽ የታላቁ ህዳሴ ግድብን ጉዳይ መልሳ ወደ ዓለም አቀፍ የፖለቲካ መድረክ መውሰዷ እንደማይቀርና ይህንንም የሚያመላክቱ ፍንጮች በግልጽ እየታዩ ናቸው። ለአብነት ያክል እንኳን በመጪው ህዳር 2023 በግብጽ የሚካሄደውን ዓለም አቀፍ አየር ንብረት ለውጥ ጉባኤ በመጠቀም ታላቁ የህዳሴ ግድብን ጨምሮ በአባይ ውሃ ላይ ያላትን ፍላጎት ከአየር ንብረት ለውጥ ጋር የተያያዘ የደህንነት ስጋት አድርጋ ለማቅረብ ሰፊ ዝግጅቶችን እያደረገች እንደሆነ ይገለጻል። ለዚህ ውጥኗም የአሜሪካና የአውሮፓ ሀገሮች እያሰለፈች መሆኑን የተገለጸ ሲሆን፣ በተለይም የአሜሪካ መንግስት እንደ አውሮፓውያን አቆጣጠር June 1 ቀን 2022 ካጸደቀው ዓለም አቀፍ የውሃ ደህንነት ፖሊሲ ጋር በማቀናጀት የህዳሴ ግድቡን ጉዳይ ዳግም ወደ ዓለም አቀፍ መድረክ ለመውሰድ ሰፊ እንቅስቃሴ ላይ ነች። የኢትዮጵያ መንግስት ይህንኑ የግብጽ ጥረት እየተገነዘበው መሆኑንና ተገቢው ምላሽ ለመስጠትም ዝግጅት እያደረገ መሆኑን፣ ነገር ግን እንደቀደመው ጊዜ ከመንግስት ውጪ በአገር ውስጥም ሆነው በውጭ አገሮች ያሉ የኢትዮጵያ ባለሙያዎች መንቀሳቀስ ለምርጫ የማይቀርብ ጉዳይ ነው። የአሜሪካ የውሃ ደህንነት ፖሊሲ ድርጊት መርሃ ግብር ምን ይላል? የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ከወር በፊት ይፋ ያደረጉት የአሜሪካ የውሃ ደህንነት ፖሊሲ የድርጊት መርሃ ግብር የአሜሪካ መንግስት የውሃ ደህንነት ጉዳይ የአገሪቱ የውጭ ግንኙነት ፖሊሲ አካል እንደሆነና በዓለም አቀፍ ደረጃ ግጭትን ለመከላከልና ፍትሃዊ የኢኮኖሚ እድገትን ለማስፈን ቅድሚያ ተሰጥቶት የሚተገበር እንደሆነ ያመለክታል። በዓለም ዙሪያ ከ2 ቢሊዮን በላይ የሚሆኑ ህዝቦች የውሃ ደህንነት ጉዳይ በሚያስጨንቃቸው አገሮች እንደሚኖሩ በሚጠቀስ ይህ ሁኔታ በዓለም ዙሪያ ባሉ የአሜሪካ ጥቅሞች ላይ ከፍተኛ ተጽዕኖ እንደሚያስከትል ያመለክታል። ይህንን ሁኔታ በመገንዘብ የአሜሪካ መንግስት White House Action Plan on Global Water Security የተሰኘ በአገሪቱ የውጭ ግንኙነት ፖሊሲ ውስጥ ቅድሚያ ተሰጥቶት የሚተገበር የድርጊት መርሃ ግብር ማጽደቁን ምክትል ፕሬዚዳንቷ ሃሪስ እንደ አውሮፓውያን አቆጣጠር June 1 ቀን 2022 ይፋ አድርገዋል። ይህ ፖሊሲ በአሜሪካ የውጭ ግንኙነት ፖሊሲ ውስጥ ቅድሚያ ተሰጥቶት እንዲተገበር መወሰኑን፣ ለተግባራዊነቱም ከአሜሪካ መንግስት የውጭ ጉዳይ ፖሊሲ ጋር የሚሰሩ ዓለም አቀፍ አገሮች መለየታቸው ተመላክተዋል። ለትግበራውም ሶስት ዓለም አቀፍ አገሮች የተለዩ ሲሆን፣ እነዚህም የቡድን 7 አገሮች ወይም G7፣ የቡድን 20 አገሮች ወይም G20 እና የተባበሩት መንግስታት ድርጅት ተመድ መሆናቸውን የድርጊት መርሃ ግብሩ ያመለክታል። የድርጊት መርሃ ግብር ሰነዱ ላይ የችግሩ መግለጫ ተብሎ ከተዘረዘሩት ነጥቦች መካከል መሰረታዊ የሚባሉት ከውሃ እጥረት ጋር በተያያዘ በተለያዩ የዓለም ክፍሎች ለተፈጠረው ውጥረት ከጠቀሳቸው ተጨማሪ ወይም ገፊ ምክንያቶች መካከል አንዱ ቁልፍ ወንዞችን ወይም የውሃ መሰረተ ልማቶች የሚገኙባቸው አገሮች እነዚህን ሀብቶች የአገር ውስጥ ፍላጎታቸውን ለማሟላት ወይም በታችኛው ተፋሰስ አገሮች ላይ ጫና ለመፍጠር በብቸኝነት ሊቆጥሯቸው ይችላሉ የሚለው ስጋት ሌሎቹን አገሮች ውጥረት ውስጥ እንደከተተ ይገልጻል። ከሰነዱ ጋር የተያያዘው አባሪ ደግሞ ችግሩ ይታይባቸዋል የሚላቸውን የዓለም ክፍሎች በጥቅሉ ለይቶ ያስቀመጠ ሲሆን፣ ከነዚህ መካከልም መካከለኛው ምስራቅና ሰሜን አፍሪካ ቀጠና በዓለም ላይ ከፍተኛ የውሃ እጥረት ጭንቀት ያለባቸው እንደሆነ ይገልጻል። በዚህ ቀጠና በሚገኙ አገሮች ላይ ያለው የውሃ እጥረት ላይ የህዝብ ቁጥር መጨመር፣ የኢኮኖሚ እድገትና ዘላቂነት የሌለው የውሃ አስተዳደር ሲታከልበት በሚቀጥሉት 10 ዓመታት ውስጥ የነፍስ ወከፍ የውሃ አቅርቦት በአሳሳቢ ደረጃ እንደሚቀንስ ይተነብያል። በተጨማሪም በዚሁ ቀጠና ከቅርብ ጊዜ ወዲህ የአየር ንብረት ለውጥ የፈጠረው እክል እንዲሁም ከፍተኛ ቁጥር ያላቸው ግድቦች መገንባት የውሃ እጦትን እንዳባባሰው ይገልጻል። በዚህም የተነሳ ቀጠናው በዓለም ላይ ከፍተኛውን የጨው ማስወገጃ መሰረተ ልማቶች የሚገነቡበት እንዳደረገው፣ የጨው ማስወገጃ መሰረተ ልማቶቹ የአካባቢውን የውሃ ጭንቀት ለመቀነስ የሚረዱ ቢሆንም ሙሉ በሙሉ ችግሩን ሊፈታ እንደማይችል፣ ይልቁንም የጨው ማስወገጃ መሰረተ ልማቶችን በዓለም አቀፍ የውሃ አካላት ላይ ለመገንባት ፉክክርን በመፍጠር አገሮቹን ወደ ግጭት ሊስብ እንደሚችል ያትታል። የድርጊት መርሃ ግብር ሰነዱ አባሪ ሆኖ በቀረቡ ማብራሪያ በውሃ እጥረት ምክንያት የደህንነት ውጥረት ይታይባቸዋል ተብለው ከተጠቀሱት ቀጠናዎች መካከል የሳህራ በታች የአፍሪካ ቀጠና ተጠቅሷል። ከሰሃራ በታች ባሉ የአፍሪካ ሀገሮችም በተመሳሳይ ከውሃ እጥረት ጋር የተያያዘ ውጥረት እንደሚስተዋል የሚጠቅሰው ይኸው ሰነድ፣ በዚህ አካባቢ ላለው የውሃ እጥረት መሰረታዊ ምክንያት የውሃ መሰረተ ልማት አለመኖሩ፣ መሰረተ ልማቶቹን ለመገንባት የፋይናንስ ችግርና ሙስና መሆናቸውን ያትታል። ይህ የአሜሪካ መንግስት የውሃ ደህንነት ድርጊት መርሃ ግብር የውሃ ጉዳይን ከአየር ንብረት ለውጥና ከጸጥታና ደህንነት ጋር ያቆራኘ ሲሆን፣ ግብጽ በመጪው ህዳር 2015 ዓመተ ምህረት በምታዘጋጀው 27ኛው የዓለም የአየር ንብረት ለውጥ ጉባኤ ላይ ትኩረት የሚሰጠው አጀንዳ እንደሚሆን መረጃዎች ያመለክታሉ። የግብጽ መንግስትም ይህንን ልዩ አጋጣሚ ለህዳሴ ግድብ ፖለቲካ ለማዋል ሰፊ የሚባል እንቅስቃሴ ውስጥ ይገኛል። ለዚሁ ጉባኤ ዝግጅት ይረዳ ዘንድ እየተካሄደ ከሚገኙ ቅድመ ስብሰባዎች መካከል አንዱም ከወር በፊት በአዲስ አበባ በአፍሪካ ህብረት አዳራሽ ተከናውኗል። የዚህ ስብሰባ ዋነኛ ዓላማ በህዳሩ ጉባኤ የአፍሪካ ሀገሮችን የሚወክል ወጥ አቋም ለመያዝ የታለመ ሲሆን፣ የስብሰባው ውይይት ርዕስም Climate Peace and Security Africa Common Position የተሰኘ ነበር። በዚህ መድረክ ላይ ጉዳዩ ልዩ ትኩረት እንዲሰጠው ኢትዮጵያ በርትታ ትሰራለች። ለመሆኑ የኢትዮጵያ መንግስት ስለ ጉዳዩ ምን አስቧል? ምንስ እየሰራ ይገኛል? የአሜሪካ የውጭ ጉዳይ ፖሊሲ ውስጥ ልዩ ትኩረት እንዲያገኝ ተደርጎ የተቀረጸው አዲሱ የውሃ ደህንነት ድርጊት መርሃ ግብር የግብፅን ጥቅም ከማስከበር ጋር የተቆራኘ እንድምታ እንዳለው ይታወቃል። ነገር ግን ግልጽ ግንዛቤ በኢትዮጵያ መንግስት በኩል መያዙን የአሜሪካ የውጭ ግንኙነት ፖሊሲ ውስጥ እንደ አዲስ የተካተተው የውሃ ደህንነት የድርጊት መርሃ ግብር ግብጽ የህዳሴ ግድብና የአባይ ውሃ በተመለከተ ለረጅም ጊዜ ስታራምደው ከነበረው ጉዳዩን ዓለም አቀፋዊ የፖለቲካ አጀንዳ ወይም internationalization እና የብሔራዊ ደህንነት ጉዳይ ወይም security የሚደረግ ፖሊሲ ጋር የሚዛመድ እንደሆነ ሰነዱ ያመለክታል። በመሆኑም ተመድን ጨምሮ በተለያዩ ዓለም አቀፍ መድረኮች በኢትዮጵያ ላይ ጫናዎች ሊበረቱ እንደሚችሉ ግምት በመውሰድ ጥንቃቄ የተሞላበት ዝግጅት መደረግ እንዳለበት ይመከራል። ይህ የአሜሪካ ፖሊሲ በመካከለኛው ምስራቅ ሰላም ለማምጣት ከነደፈችው የአብርሃም Accord ስምምነትና የክፍለ ዘመኑ ስምምነት ወይም Deal of the Century ከተባለው በፕሬዝዳንት ዶናልድ ትራምፕ ዘመን ከተፈረመው የመካከለኛው ምስራቅ የሰላም ስምምነት ጋር በቀጥታ ግንኙነት ሊኖረው እንደሚችል ይኸው የመንግስት ሰነድ ይጠቁማል። በዚህ ምክንያት አሜሪካ የመካከለኛው ምስራቅ ፍላጎቷን ለመፈጸም ስትል ከታላቁ ከህዳሴ ግድብ ጋር በተገናኘ በግልጽ ከኢትዮጵያ አቋም በተቃራኒ የመቆሟ አዝማሚያ ሰፊ በመሆኑ በኢትዮጵያ መንግስት በኩል ይህንን ታሳቢ ያደረገ ጥቅል ውይይት፣ ጥናትና ዝግጅት እንዲደረግም ይመከራል። መረጃዎች እንደሚያመለክቱት ከሆነ ደግሞ አሜሪካ በቅርቡ የአፍሪካ ቀንድ መልእክተኛ አድርጋ የሰየመችው የቀድሞ የዲሞክራቲክ ኮንጎ አምባሳደር የህዳሴ ግድቡን በተመለከተ በተለያዩ መድረኮች የግብፅን ፍላጎት የሚያንጸባርቅ አቋም ሲያራምዱ እንደነበር በመጥቀስ አዲሱ ኃላፊነታቸውም ለሰሜኑ ግጭት መፍትሄ ከመፈለግ ይልቅ ለዚህ የህዳሴ ግድብ ጉዳይ ሊሆን እንደሚችል ገልጸዋል። አሜሪካ በህዳሴ ግድቡ ውዝግብ ዙሪያ ለግብጽ የመወገን አቋሟ በኢትዮጵያ ላይ የሚያስከትለው ጫና ከፍተኛ እንደሚሆን ይጠበቃል። በተለይም ከሰሜኑ ጦርነት ጋር ተያይዞ አሜሪካ ምዕራባውያንን በማስተባበር በኢትዮጵያ ላይ የፈጠረችው የኢኮኖሚ ጫና ተጠናክሮ ሊቀጥል እንደሚችልም ይጠበቃል። በመሆኑም ይህንን ያገናዘበ መፍትሄ ማበጀት በመንግስት በኩል ይጠበቃል። ግንባታው መጋቢት 24 ቀን 2000 ዓመተ ምህረት መጀመሩ የሚታወስ ሲሆን ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ የትላንትናው ቅዳሜ 11ኛ ዓመቱን ይደፍናል። የግድቡ ግንባታ ከዛሬ 11 ዓመታት በፊት መጋቢት 24 ቀን 2003 ዓመተ ምህረት ነበር የተጀመረው። በወቅቱ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረተ ድንጋዩን አኑረዋል። ከዚያም ወዲህ ግድቡ በበርካታ ውጣ ወረዶች ውስጥ አልፏል። የነበሩትን የከበዱ ዲፕሎማሲያዊ ጫናዎችን ተሻግሮ ከወር በፊት የመጀመሪያውን ኃይል ለማመንጨትም ችለዋል። ኢትዮጵያውያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል የተባለለት ግድቡ 5 ዓመታትን እንደሚፈጅ ነበር በወቅቱ የተገለጸው። ሆኖም በግንባታው መጓተት በተለይም የመከላከያ ኢንጂነሪንግ ኮርፖሬሽን ሜቴክ በኃላፊነት ወስዷቸው በነበሩ የኤሌክትሮመካኒካል ስራዎች መጓተት ምክንያት በተያዘለት እቅድ መሰረት መጠናቀቅ ሳይችል ቀርቷል። ለዚህም በግንባታ ፕሮጀክቱ የተስተዋሉ የአስተዳደርና የብልሹ አሰራር እንከኖች በምክንያትነት ተጠቅሰዋል። ከዚህም ጋር በተያያዘ የፕሮጀክቱን ዋና ስራ አስኪያጅ የኢንጂነር ስመኘውን ሕይወት እስከ መንጠቅ የደረሱ ሁነቶች አጋጥመው እንደነበርም ይታወሳል። ነገር ግን ከሀገራዊ ለውጡ በኋላ በተወሰዱ እርምጃዎች ወደሚፈለገው ደረጃ እየተጓዘ ይገኛል። የፋይናንስ ምንጭ ሆነው ግድቡን እንደሚገነቡ የተነገረላቸው ኢትዮጵያውያንም አይነተ ብዙ የገንዘብና የአይነት ድጋፎችን እያደረጉ ነው። እስካሁንም በአጠቃላይ ከ16.4 ቢሊዮን ብር በላይ ደግፈዋል። የአርሶ አደሩ ድጋፍም በጉልበቱ ከ100 ቢሊዮን ብር በላይ እንደሚበልጥ የሚገመት ድጋፍ አድርገዋል። እስካሁን ለግንባታው የወጣው አጠቃላይ ገንዘብ ከ163 ቢሊዮን ብር በላይ እንደሚበልጥም የፕሮጀክቱ ዋና ስራ አስኪያጅ ገልጸዋል። ድጋፉን ለማስቀጠልም 11ኛ የግንባታ ዓመቱን ታሳቢ ያደረገና ከመጋቢት 20 እስከ ሚያዝያ 5 ቀን 2014 ዓ.ም የሚቆይ የቦንድ ሽያጭ ሳምንት ግድባችን የአንድነታችን ብርሃን በሚል መሪ ቃል መጀመሩንም የግድቡ ግንባታ ህዝባዊ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታውቋል። የተወደዳችሁ ክቡራን፣ የተወደዳችሁ ተመልካች አድማጮቻችን፣ ሳምንታዊው የትንታኔ ዜናችን ይህንን ይመስል ነበር። መልካም ሳምንት።